السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የቫዝሊን እና የእንቁላል ማስክ ነው። እንቁላልና ቫዝሊን፣ ነጩን part ና ቫዝሊን ተጠቅመን ፊታችንን እንዴት ማስዋብ እንዳለብን በጣም ቀላልና በጣም ቆንጆ የሆነ የፊት ማስዋቢያ ነው። በተለይ ኮሪያኖች፣ የኮሪያኖች ምስጢር ነው። በጣም ቆንጆና በጣም ለየት ያለ አሰራር ነው። እናንተም ቤታችሁ ውስጥ ልክ ሞክሬ እኔ በጣም ለውጥ ስላየሁበት ነው ወደ እናንተ ይዤ መጣሁት። በጣም ቆንጆና በጣም ማራኪ ውብ የሆነ ፊት እንዲኖረን ይረዳናል ማለት ነው። ይኸው እንደምታዩት በዚህ መልኩ እኔ አዘጋጅቼ ተጠቅሜዋለሁ። እኔ ለውጥ ስላየሁበት ነው ወደ እናንተ ይዤ የመጣሁት። በጣም ቀላል ነው። ምንም ብዙ ነገር አያስፈልገንም። በዛ ላይ ደግሞ organic ነው። ምንም ፊታችንን ይጎዳናል ብለን የምናስበው ነገር የለውም። እኔ ይኸው ፊቴን ባላሳያችሁም እየተቀባሁት ነው። በጣም ቆንጆ ነው። እኔ ለውጥ አይቼበታለሁ። ፊታችን ጽድት ያለና ጥርት ያለ ፊት እንዲኖረን ያደርጋል ማለት ነው። ይሄን በየጊዜው ብንጠቀመው በጣም ለፊታችን ቆንጆ ነው ብዬ አስባለሁ። ይጠቅማችኋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት። ብዙ እኔ ኮሪያኖች ሲጠቀሙ አይቼ ነው ይዤላችሁ የመጣሁት ማለት ነው። እኔም ተጠቅሜው ለውጥ አይቼበታለሁ። የቀረውን ደግሞ እጄ ላይ እቀባለሁ። ብዙ ነው የሰራሁት፣ ያው ብዙ ሆኗል በአጋጣሚ። የቀረኝን ደግሞ በባዶ እቃ አርጌ አስቀምጬው እንደዚሁ እጠቀመዋለሁ ማለት ነው። እጃችንንም ብንቀባው ምንም ችግር የለውም። ይሄው እንደምታዩት በዚህ መልኩ አዘጋጅቼ በደንብ አርጌ አዘጋጅቼዋለሁ ማለት ነው። ይኸው ፊቴንም ተቀብቼ ለግማሽ ሰዓት ያክል አቆይቼ በለብ ባለ ውሃ ፎጣችሁን ዘፍዝፋችሁ መጀመሪያ ፊታችሁን ታስለቅቁታላችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ይኸው እኔ ያለኝ እዚህ ጋር እንደምታዩት ቫዝሊን አለኝ፣ እንቁላል አለኝ። እዚህ ጋር ደግሞ ባለፈው እየሰራሁት የሩዝ ክሬም አለኝ። እሱን ክሬም ካላችሁ፣ ይሄኛው ደግሞ ቫዝሊኑ original ነው። እናንተ ከፈለጋችሁ ሰማያዊውን መጠቀም ትችላላችሁ። እኔ ይሄንን ነው የምጠቀመው። በጣም ቆንጆ ነው። ለፊቴም በጣም ለውጥ ሰጥቶኛል። በመቀጠል አንድ የሾርባ ማንኪያ ቫዝሊን ወስዳለሁ። በዚህ መልኩ ወስጄ በደንብ አርጌ ላም አረገዋለሁ። በደንብ አርጌ እንደ ክሬም እስኪሆን ድረስ በደንብ አፍታተዋለሁ ማለት ነው። በመቀጠል በደንብ አርገን በዚህ መልኩ ካዘጋጀነው በኋላ ቀጣዩን ነገር እናንተ የፊታችሁ ቫይታሚን ሊኖራችሁ ይችላል። ያላችሁን ለፊታችሁ የምትጠቀሙትን ክሬም ጨምራችሁ መቀባት ትችላላችሁ። እኔ ግን እዚህ ጋር ባለፈው ያዘጋጀሁት የሩዝ ክሬም ስላለኝ እሱን ትንሽ እጨምርበታለሁ። ለዛሬ ያክል ነበር ያዘጋጀሁት። ያው ትንሽ የሩዙን ክሬም ሲጨምርበት በርከት ስላለ ነገ ደግሞ አንዴ ደግሜ እቀባዋለሁ። ፍሪጅ ውስጥ አርጌ ምንም የሚበላሽ ነገር የለውም። ይኸው እንደምታዩት ባለፈው ያዘጋጀሁት ሩዝ አለኝ፣ የሩዝ ክሬም ነው። ከሱ ትንሽ ግማሽ የሾርባ ማንኪያ ወስጄ ጨምርበታለሁ። ከዛ አንድ ላይ በደንብ አርጌ አዋህዳቸዋለሁ ማለት ነው። በነገራችን ላይ እንቁላል ምንም ነገር እንኳን ሳንጨምር እንቁላሉ ነጩን part ራሱ ብንጠቀም በጣም ለፊታችን ለውጥ ይሰጠናል። ስንተኛ ቫዝሊንን ብቻ ብንቀባ ቫዝሊን ብዙ ጥቅም አለው። ጉዳትም ጥቅምም እንዳለው ደግሞ ጉዳትም አለው። አሁን ለምሳሌ ቫዝሊን ስንቀባ ስንተኛ መሆን አለበት። ለምሳሌ ፀሐይ ላይ መውጣት የለብንም። ቫዝሊን ተቀብተን እሳት ስር መቅረብ የለብንም። መጀመሪያ በደንብ ቫዝሊኑን ከተቀባን ስንተኛ መሆን አለበት። ቀን ቀን ላይ እሳት አጠገብ ምንቀርብ ከሆነ መጠቀም የለብንም ማስኩን። በመቀጠል እዚህ ጋር ቫዝሊኑን እንደዚያ አዋህጃለሁ። እንቁላሉን ነጩን part አውጥቼ ጨምረዋለሁ ማለት ነው። እንደምታዩት በዚህ መልኩ እንደዚህ እያረኩኝ ነጩን part አወጣዋለሁ። በጣም ቀላል ነው። ፊታችሁን በቀላሉ ቤት ውስጥ ማስዋብ ትችላላችሁ። የተለያየ ክሬም ፊታችንን ከምንጠቀመው ቤት ውስጥ ባለ ነገር፣ organic በሆነ ነገር ብንጠቀም በጣም ጥሩ ነው። ለፊታችንም ጥሩ ነው። ቆዳችን ያማረ ይሆንልናል ማለት ነው። ብዙ ጊዜ ክሬም ከምንጠቀመው ቤት ውስጥ ይጠቅማሉ ያልናቸውን ነገር ብንጠቀም ቆንጆ ነው። እዚህ ጋር ቢጫው ትንሽ ገብቶብኛል፣ እሱን አወጣዋለሁ። ከዛ በመቀጠል እዚህ ጋር በደንብ አርጌ ትንሽ ቫዝሊኑ አልፈታ ስላለኝ እንቁላሉ ስጨምርበት እንትን መልሶ እንትን ስላለ በዚህ መልኩ በደንብ አዋህጄው ይኸው እንደምታዩት በደንብ አርጌ እያዋህድኩት ነው። በመቀጠል ደግሞ ትንሽ በደንብ እንዲፍታታልኝ ደግሞ ለብ ያለ ውሃ በእቃ ላይ አርጎ መጠቀም ይቻላል ማለት ነው። በደንብ እንዲፍታታልን ሳህን ላይ የፈላ ውሃ አድርጋችሁ ያዘጋጃችሁትን ማስክ ውሃው ላይ አድርጋችሁ በደንብ እንዲፍታታላችሁ ታደርጋላችሁ። ይኸውን እዚህ ጋ እኔ የፈላ ውሃ አዘጋጅቻለሁ። ትንሽ ብዙም ሳይበዛ እንቁላሉ የመብሰል ባህሪ ስለሚኖረው በትንሹ በትኩስ ውሃ አድርገን ቫዝሊኑን እንፈተዋለን። በዚህ መልኩ ለፊታችን እንድንቀባው እንዲያመቸን ማለት ነው። ይኸው እንደምታዩት በዚህ መልኩ ውሃው በጣም መፍላት የለበትም። ምክንያቱንም ትንሽ ቫዝሊኑን እንቁላሉን ትንሽ እንደ መብሰል ሊያደርግብን ይችላል። በመቀጠል ይኸው እንደዚህ አድርጌ አዘጋጅቻለሁ። እንደምታዩት በጣም ቆንጆ ሆኖ ክሬም በደንብ ሆኖ ተስተካክሎልኛል ማለት ነው። ይኸው እንደምታዩት ምንም አይነት እንትን የለውም፣ በጣም ተስተካክሏል። በመቀጠል ፊታችንን በሳሙና በደንብ አድርገን ታጥበን በፎጣ አደራርቀን መሆን አለበት። ፊታችን በጣም ንጹህ ንጹህ መሆን አለበት። ይሄን ስንጠቀም በባህሪው ቫዝሊን ንጹህ ፊት ካሌለን፣ ጨረር ያለበት ቦታ ከሆነ ፊት የማጥቆር ባህሪ ስላለው በደንብ አድርገን ፊታችንን መታጠብ አለብን እላለሁ። በመቀጠል እንደዚህ ከተቀባሁኝ በኋላ ለግማሽ ሰዓት ያክል አቆየዋለሁ ፊቴ ላይ ማለት ነው። በደንብ አንድም ሰዓት ማቆየት ትችላላችሁ። ምክንያቱም ምንም የሚጎዳን ነገር የለም ቢቆይም። ከዛ በኋላ ቶሎ ላይለቅልን ይችላል። ንጹህ ፎጣ ወስዳችሁ ለብ ያለ ውሃ ላይ እየነከራችሁ ማስለቀቅ ትችላላችሁ። ከዛ በኋላ ፊታችሁን ለብ ባለ ውሃ መታጠብ ይኖርባችኋል ማለት ነው። በጣም ቀላል ነው። ይሄን ውህድ ምን ጊዜም ቤታችሁ ላይ ሰርታችሁ ተጠቀሙት። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።